መማር ህጋዊ መብታችን ነው። መማር ህጋዊ መብታችን ነው። ፍትህ ለሂጃባችን። ሂጃቧ ልታወልቅ ከሆነ ትግባ። ሂጃቡ ልታወልቂ ከሆነ ግቢ ተብለሻል። አዎ እንደዛ ነው ነገሩ። እንዴ ሱሀይል፣ ለዶክተር ምን ልትይ አሳስበሽ ነው? ሂጃብ ለምን ተከለከለቲ ወይንስ ልታወልቂው ነው?
እንዴ ሂጃቡን እኮ ልታወልቀው ነው።
ምንስ ስላጎደልን ምንስ ስላጣን ነው? ያጣነውማ ሂጃብን ነው።
ሂጃብ ደግነት ነው የውስጥሽ ውበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ እናንተ መጥቼላችኋለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ በጣም አንገብጋቢና ወሳኝ የሆነ ጉዳይ ነው ማለት ነው። ከቅርብ ጊዜ ወዲህ በጣም የተመለከትነው ያለ የዘቀጠ ተግባር አለ። በተለይ ቲክቶክ ላይ ማለት ነው። ኒቃብና ሂጃብ የለበሱ አንዳንድ የሆኑ አካላቶች ብቅ እያሉ በኒቃባችንና በሂጃባችን ላይ እያፌዙና የወንጀላቸው መደበቂያ እያደረጉት እንደሆነ እየተመለከትን እንገኛለን ማለት ነው። ያን አስመልክቶ የተለያዩ እህቶች challenge ጀምረዋል። በተለይ አራት በጣም ምርጥ የሆኑ እህቶቻችን ፌስቡክ ላይ እና ቲክቶክ ላይ የጀመሩት challenge አለ። ይህን challenge ወደ እናንተ አጋራችኋለሁ ማለት ነው። ወደ በኋላ አካባቢ እናወራበታለን። ከዛ በፊት ግን ቲክቶክ ላይ የወጡ በኒቃባችንና በሂጃባችን ላይ ያላገጡ ለሚገኙ አካላቶች አንድ ፊልም ወደ አማርኛ ተርጉሜ አቅርቤላችኋለሁ። ይህን ፊልም ኢንሻአላህ አስመለክታችኋለሁ። ሁላችሁም ቪዲዮውን like፣ share በማድረግ ለነዛ አካላቶች እንዲደርስ አደራችሁን አደራችሁን ሁላችሁም የበኩላችሁን አስተዋጽኦ እንድታበረክቱ ከወዲሁ መናገር ፈልጋለሁ ማለት ነው። ሁሉም እንዳያመልጣችሁ ሙሉ ቪዲዮውን እስከ ፍጻሜው እንድትከታተሉ ጋብዣችኋለሁ። ሁላችሁም ቪዲዮውን like፣ share ማድረጋችሁ እንዳትረሱ። Like እና share ስታደርጉት ለብዙ ሰዎች የመሰራጨት አቅም ስለሚኖር ማለት ነው። ኢንሻአላህ አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ አሁን በቀጥታ ወደ ፕሮግራማችን ገብተናል። ስለ ሂጃብ መስዋዕትነት የተሰራውን ፊልም ወደ አማርኛ ተርጉሜ አቅርቤላችኋለሁ። እሱን ኢንሻአላህ የምንመለከት ይሆናል ማለት ነው። እሱ ከተመለከትን በኋላ ደግሞ ወደ ሌሎቹ እንቀጥላለን። አሁን በቀጥታ ወደ ቪዲዮ።
መማር ህጋዊ መብታችን ነው። መማር ህጋዊ መብታችን ነው። ማንም ሊያስቆመን አይገባም። ማንም ሊያስቆመን አይገባም። ፍትህ ለሂጃባችን፣ ፍትህ ለሂጃባችን። ለምንድን ነው የተሰባሰባችሁት? ምንድን ነው የተፈጠረው? ለምን ወደ ውስጥ አትገቡም? ሱሀይል፣ ካለ ሂጃብ አትገቡም ተብለን ነው። እንግዳውስ በማይመጣው ነገር ነው የመጡት። እንተያያታለን። አሃ ዞር በል እንግባበት። በመጀመሪያ ሂጃብሽን አውልቂ። እዚህ ቦታ ላይ አንተ ጋር መጨቃጨቅ አልፈልግም። ይልቁን አሳልፈኝ። መምህራችን ዶክተር ጋር ነው ገብቼ መነጋገር የምፈልገው። አይ አይ፣ ይህ የእሷ ትዕዛዝ ነው። ደውልላት። እሷ እኔም በደንብ ነው የምታውቀኝ። እንዴ ሱሀይል፣ ለዶክተር ምን ልትይ አሳስበሽ ነው? ሂጃብ ለምን ተከለከለቲ ወይንስ ልታወልቂው ነው?
How much መስዋዕትነት የተከፈለበት እንደሆነ ሱብሃንአላህ። ለሂጃብ ተብሎ ነው ሁሉ እንግዲህ።
Hello፣ አቤት ዶክተር፣ ይቅርታ በመደወላችን። ምናልባት ስራ ላይ ከሆንሽ በድጋሚ ይቅርታ። አንዲት ልጅ በር ላይ ቆማ ከነ ሂጃቤ ካልገባሁ እያለች ነው። ስሟም ሱሀይል ይባላል። ሂጃቧ ልታወልቅ ከሆነ ትግባ። ሂጃቡ ልታወልቂ ከሆነ ግቢ ተብለሻል። አዎ እንደዛ ነው ነገሩ።
ሂጃቧ ልታወልቅ ነው እውነት?
ይግቡ ዶክተር። ሱሀይል የምትባል ልጅ በር ላይ ከነ ሂጃቧ ልትገባ ነው። ምን እናድርጋት? ችግር የለውም ትግባ፣ የስራዋን ታገኛለች። በሂጃብ ገብታ ከሂጃብ ውጭ እናደርጋታለን። ምንም ችግር የለም።
ሂጃቡን የምታወልቅ ይመስላችኋል? እንደው ከባድ ነው በጣም።
የኔ ውድ ግቢ እስኪ። በጣም ከባድ የሚባልን ውሳኔ ወሰነሽ ነው የመጣሽው። እንደውም ከደቂቃዎች በኋላ ጥሩ ስነ ምግባር ካላቸው ልጆች መካከል ስምሽን እቀላቀልልሻለሁ። ምን ይመስልሻል? ኦ መምጣቴ ለዚህ ነበር ማለት ነው። ምኞት የተሳካ ማለት ነው። ልክ እንደዛ። ግን ሂጃብሽ ራስሽ ላይ ነው ያለው እስካሁን። ለምን? እባክሽን ዶክተር፣ በፍጹም ብቻዬን ላወልቀው ከራሴ ላይ ላነሳው አልቻልኩም። ልታግዢኝ ትችያለሽ? ተረዳሁሽ፣ ችግር የለም። ቁጭ በይ እዚህ ጋር።
እንደ ሂጃቧ ልታወልቅባት ነው ማለት ነው። እንዴ ሂጃቡን እኮ ልታወልቀው ነው።
ይህ ምንድን ነው? ይህ ምንድን ነው? ውይ ሌላ ሂጃብ ራሴ ላይ አለ ማለት ነው። ወይኔ ችግር የለም፣ ይህንን አውልቂው።
ሱብሃንአላህ ሱብሃንአላህ።
ልጄ ይህ ምንድን ነው? አሁንም እኮ አለው። አረ በፍጹም በፍጹም።
አጂብ።
እንዴ አሁንም አለ ማለት ነው።
ሰራችላት።
አሁንም እንዴ አንቺ በእኔ ላይ የቀለድሽ መሆኑ ነው። እኔና ጓደኞች አይደለንም የቀለድን ያለ ነው፣ እናንተው ራሳችሁ ናችሁ። በስብዕናችን፣ በመከበራችን፣ በማንነታችን ላይ የቀለዳችሁ ያላችሁ። አሁንም ነገም ይህን ሂጃብ ለማውለቅ ብትሞክሩ በፍጹም አይሳካም። ይልቁኑ ዶክተር ረጅም ዘመናት ያጣሽውን ደስታ አሁን ማግኘት ከፈለግሽ ይህን ሂጃብ ለብሰሽ ሞክሪው፣ እመኚኝ ታገኘዋለሽ።
ሱብሃንአላህ፣ አላሁ አክበር። እንዲህ ጀግና የሆኑ እህቶች አሉ በተለያዩ ቦታዎች፣ በዩኒቨርሲቲ፣ በትምህርት ቤት፣ በኮሌጅ። አጂብ
እንዴ ሂጃቡ ራሷ ላይ ነው ያለው። በፍጹም አላወለቀችው ማለት ነው። ሱሀይል እባክሽን ንገሪኝ፣ ምንድን ነው የተፈጠረው? አረጋጊኝ። አላወለቅኩትም፣ በፍጹምም አላወልቀውም።
شيلي ايدك يا رنا، ما راح نقيم الحجاب. شيلي ايدك يا رنا، ما راح نقيم الحجاب.
ውድ ተመልካቾች እንግዲህ ፊልሙ በጣም አስተማሪ እንደሆነና በጣም ብዙ ነገር እንደተማራችሁበት እገምታለሁ ማለት ነው። ስለ ሂጃብ መስዋዕትነት የሚያሳይ ፊልም ነበረ። ኢንሻአላህ ሁሉ ቦታ share አድርጉት። ወደ ሁለተኛው ቪዲዮ አልፈናል ማለት ነው። በሁለተኛ የምናገኘው ደግሞ ቅድም እንደነገርኳችሁ ነው የተለያዩ እህቶቻችን በፌስቡክ እና በቲክቶክ ላይ የጀመሩት እንቅስቃሴ አለ ማለት ነው። አንዳንድ በጣም ጋጠወጥ የሆኑ በቲክቶክ እና በፌስቡክ ላይ የወጡ በኒቃብና በሂጃብ የሚጨፍሩ አካላቶች የተበራከቱ ከመውጣታቸው የተነሳ ለነሱ መልስ የሚሆን ዘንድ challenge ጀምረዋል ማለት ነው። ይህን challenge እንድትቀላቀሉ ሁላችሁንም ጋብዘዋል ማለት ነው። እስኪ challenge ኣቸውን እንመልከተውና ከዛ በኋላ ደግሞ በምን አይነት መንገድ እንደምትቀላቀሉ ጠቁማቸዋል ማለት ነው። ኢንሻአላህ እስኪ በቀጥታ challenge ኡን እንመልከት። የሂጃብ challenge ኡን ይቀላቀሉ ይላል።
ሂጃብ ለብሰሽ ስትሄጂ ወይ ለስራ የሰው ቤት ለመቀጠር ወይም ወደ አረብ ሀገር ለመሄድ ምናምን ለዛ process የሄድሽ እስኪመስል ድረስ።
እኔ ምናልባት የቅርብ ጊዜ ትውስታ የሚሆነው ጓደኛዬ አለች። እሷ ትምህርት የሆነ ኮሌጅ ላይ ትምህርት መጀመር ፈለገች እና መረጃዎቹን ጠየቀች። ሁሉ ነገር document ኦቹንም አሟልታለች። ምንም ልትመለስበት የሚችል እንትን አልነበረም እና መጨረሻ ላይ ግን ላንቺ ነው ሲሏት አዎ ስትላቸው እንደዚህ ለብሰሽ አናስተምርም ነው ያሏት።
ልክ ተከናንባ የምትሄድን ሴት የውጭን ባህል እንዳመጣች አድርጎ የሚመለከቱትን እይታ እንዲቀይሩት ብዬ ነው ማስተላልፈው።
አንዳንድ ጊዜ መንገድ ላይ ራሱ ስታልፊ አንቺ አልቃይዳ፣ አንቺ አሸባሪ ምናምን እንደዚህ ብለውም ልክ የአንቺን ሂጃብ ወስደው ከአሸባሪ ቡድን ጋራ ወስደው ከገዳይነት ጋራ ያያይዙብሻል። የሆነ ቦታ ላይ ስትገቢ ለየት ባለመልኩ የማየት የመጠራጠር ሆን ብለው መንገድ ላይ ስትሄጂ የሆነ አንቺን ሲያዩ የደነገጡ ለምሳሌ እንዲህ እንዲህ ማሳቀቆች አሉ።
ሂጃብ አድርጋ የምትሄድ ሴት ጥብቅ ሴት፣ ዝሙትን ፈላጊ እንዳልሆነች፣ በመጥፎ አካሄድ ላይ መሄድን የማትሻ መሆኗን የሚያመላክት።
የሀያችን መጥፋት መንስኤ ምን ይሆን?
ከኢማን የሆነውን ሀያ ያጓደል ነው ለምን ይሆን?
ከባለጌዎች ያልተጠበቅንበትስ ምክንያት?
ዝሙት ቀልድ የሆነበትስ ሁኔታ ለምን ይመስላችኋል?
ምንስ ስላጎደልን፣ ምንስ ስላጣን ነው? ያጣነውማ ሂጃብን ነው።
ሂጃብ ደግነት ነው የውስጥሽ ውበት፣ ምሽግ ነው ከጥቃት የምትድኝበት። ልብ አድርገሽ ስሚ ይህንን ምሳሌ፣ አንድም ሁለትም ነው ጨውና ሞሌ። ንጹሕ ያልሆነ ምግብ ክፍት ያደረ በልቶ ልምሾ ሆነ ታሞ በደዌ ተመቶ። ኡዙር ተዛመተ ለሌላም ተረፈ፣ ባበደ ውሻ እንደተለከፈ። መድኃኒት ነበረ አዋቂ ጠፋ እንጂ ከሞት የሚያድነው ይህን ያደም ልጅ። ምግቡም አንቺ ነሽ ጽዳቱም ሂጃብ።
ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር ማለት ነው። ከቪዲዮ ብዙ ነገሮች እንደተማራችሁበትና ብዙ ቁም ነገሮች እንደጨበጣችሁበት ተስፋ አደርጋለሁ። ይህን ቪዲዮም share በማድረግ ሌሎች እንድታሰራጩልኝ ማሳሰብ እፈልጋለሁ ማለት ነው። ከዛ ባሻገር ከዚህ ቪዲዮ ትልቁ የምንማረው ነገር ምንድነው? በዓለም አቀፍ ደረጃ እንዲሁም በሀገራችን ሊሆን ይችላል በተለያዩ አካባቢዎች በትምህርት ቤቶች፣ በኮሌጅ፣ በዩኒቨርሲቲ ላይ በሂጃብ ጉዳይ ብቻ መስዋዕትነት እየከፈሉ የሚገኙ የተለያዩ እህቶቻችን እንዳሉ ልናስታውሳቸው ይገባል። ያን ስናስብ ደግሞ ቲክቶክ ላይ ወጥተን በሂጃብ አንቀልድም። ምን ያክል መስዋዕትነት የተከፈለበት እንደሆነ እንድታውቁት ብዬ ነው ያን ፊልም ያሳየኋችሁ ማለት ነው። ይሄን የሚመለከት ሰው ወይም ደግሞ ዩኒቨርሲቲ ውስጥ ነው የተለያዩ እህቶቻችሁን ጠይቁ ምን ያክል መስዋዕትነት የከፈሉበት እንደሆነ ማለት ነው። ዛሬ ላይ ግን ቲክቶክ ላይ ተወጥቶ ሲጨፈርበት ሲዳነስበት በጣም ያሳዝናል። ወላሂ ብዙ እህቶች በሂጃብ ምክንያት ስራ ያልተቀጠሩ አሉ። ተመርቀው ጨርሰው ሂጃብ ስላደረጉ ብቻ ኒቃብ ስላደረጉ ብቻ ስራ መስራት አትችሉም ተብለው መስዋዕትነት የከፈሉ አሉ። በቃ ስራው ይቅርብን የአላህን ትዕዛዝ እንጠብቃለን ብለው ማለት ነው። ዛሬ ላይ ግን አንቺ ማንሽ ምናልባት ራስሽን ልታቂ ትችያለሽ፣ ወይንም አንተ ሊሆን ይችላል ወጥተህ የምታጨፍራት ቲክቶክ ላይ ማለት ነው። ሂጃብን ለብሰው እንዴት ነው ሊጨፍሩ የሚችሉት? በሌላ ልብስ ቢሆን እኮ okay ጥፋቱ ለራሳቸው ሊሆን ይችላል። ሂጃብን ለብሰው ግን በጣም ከባድ ነገር ነው። አላህ ያዘዘውን ነገር አላህ የደነገገውን ነገር ሂጃብን ለብሰው ኒቃብን አድርገው ሲጨፍሩበት በጣም ከባድ ነገር ነው። ወላሂ ልብ የሚያደማ ነገር ነው። ቀላል እንደ ቀላል ሊታይ አይገባም። እና like ብዙ መስዋዕትነት የተከፈለበት ነው ይሄ ሂጃብ።
እንደ ቀላል ልትመለከቱ አይገባም። በተለያዩ አጋጣሚዎች ሀገራችን ላይ እንኳን ለሂጃብና ለኒቃብ ምን ያክል ሰልፎች እንደተወጡ ታስታውሳላችሁ። ባጭሩ እነዚህ እህቶች በዚህ challenge ላይ ማስተማር ወይም ማስተላለፍ የፈለጉት መልእክት ይሄ ነው። በቃ ስለ ሂጃብ ሰው ግንዛቤ ሊኖረው ይገባል። አንዳንድ ጊዜ ኒቃብ ያደረገች ሴት ልክ like እንዳሸባሪ የሚመለከቱበት አጋጣሚ አለ። አንዳንድ ጊዜ ደግሞ ኒቃብ ያደረገች ሴት like የሆነ ወንጀል ለመስራት ራሷን የደበቀች አድርጎ የሚያስቡ አሉ። ብዙ የተለያዩ አመለካከቶች አሉ። ዛሬ ላይ የምንሰራው ስራ ነገ ከነገ ወዲያ ህይወት መስርተን የራሳችን የሆነ life ካቋቋምን በኋላ ሊያስወቅሰን የሚገባ ነገርና በማህበረሰቡ ዘንድ ሊያስገልለን የሚገባ ተግባር መሆን የለበትም የሚል ጀነራል የሆነ መልእክት ያለኝ ማለት ነው። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته። ሰላም።